ይለቀቃል። አንተም ትለቀቃለህ፣ ነገርህም ይለቀቃል። አንቺም ትፈቻለሽ፣ ነገርሽም ይፈታል። መለቀቅ ይሆናል። ዙብራህያ ሀዴባ። ደስታ ኃይላችን ነው አይደለም የሚለው? ስናመሰግነው ነው እግዚአብሔር በእኛ ደስ የሚሰኘው። እግዚአብሔር አምላክ የተባረከ ይሁን። ድንቅ የጸሎት ጊዜ ነበር ከፓስተር አማን ጋር። በዚሁ መንፈስ ወደ ቃል ነው የሚሄደው። ሁለተኛ ነገስት ምዕራፍ 2 ከቁጥር 19 ጀምሮ እንደዚህ ይላል። የከተማይቱም ሰዎች ኤልሳን እነሆ ጌታችን እንደምታያት ይቺ ከተማ ኑሮ መልካም ነው፣ ውሃው ግን ክፉ ነው፣ ምድሪቱም ፍሬዋን ታጨነግፋለች አሉት። እርሱም አዲስ ማሰሮ አምጡልኝ፣ ጨውም ጨምሩበት አለ። ያንንም አመጡለት። ውሃው ወዳለበት ምንጭ ወጥቶ ጨው ጣለና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከዚህም በኋላ ሞትና ጭንገፋ አይሆንም አለ። ኤልሳም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል ይላል። ክብር ለኢየሱስ ይሁን። ሞትና ጭንገፋ ይቆማል በሚል ርዕስ ነው የምናገረው። ምንና ምን ይቆማል? በቃ በህይወታችሁ ውስጥ ለሞት የበቃ አገልግሎት፣ ለሞት የበቃ ኑሮ፣ ለሞት የበቃ ትዳር፣ ለሞት የበቃ relation፣ ለሞት የበቃ የህይወት ማንነት ዛሬ በኢየሱስ ደም መቆም ይጀምራል። ይህንን የነገስትን መጽሐፍ ስንመለከት አንደኛና ሁለተኛ ነገስት መጽሐፍ እግዚአብሔር አምላክ ንግስናና ቃል ኪዳንን ያጸናበት መጽሐፍ እንደሆነ እንመለከታለን። አንደኛና ሁለተኛ ነገስት 550 ቅድመ ክርስቶስ በፊት የተጻፉ መጽሐፍቶች ናቸው። ሁለቱም ኤርሚያስ ሳይጽፈው አይቀርም ተብሎ ይታመናል። ነብዩ ኤርሚያስ ሊጽፈው ይችላል ተብሎ ይታመናል። እንግዲህ በዚህ መጽሐፍ ውስጥ በዋናነት የሰለሞን የንግስናን ታሪክ እንዲሁም ደግሞ ከሰለሞን በኋላ የነበሩ ነገስታትን ታሪክ በጥልቀት ይናገራል። ምን ያህል እርኩሰት፣ ምን ያህል ክፋት፣ ምን ያህል አመጽ፣ ምን ያህል የጣዖት አምልኮ በእስራኤል ማህበረሰብ ውስጥ እንደበዛ፣ አመጽ የእስራኤልን ማህበረሰብ እንደሞላው የምናይበት መጽሐፍ ነው። በተለይ አንደኛ ነገስት ሙሉ መጽሐፉን ስታነቡ መርገም በምድሪቷ ላይ ምን እንዳለ ይናገራል፣ እንደበዛ ይናገራል። ይህ ሁሉ ነገር እንዴት ነው በእስራኤል ማህበረሰብ ውስጥ የበዛው ካላችሁ፣ ኢዮርብዓም የሚባለው ንጉስ ከመጣ በኋላ ከሱ በኋላ ያሉት አክዓብን ጨምሮ ሮብዓምን ጨምሮ ሌሎችም ነገስታት በየመጡበት ዘመን ልክ የክፋታቸው ጥግ እየጨመረ ጣዖታትን እያመለኩ የካሞሽን፣ የባኦልን፣ የአስታሮትን እንዲሁም ደግሞ ቤሎርን ያከበሩበት እግዚአብሔርን ከእስራኤል ማህበረሰብ ውስጥ ያስወጡበትን ታሪክ ነው በሁለቱ የነገስት መጽሐፍ ውስጥ የምናየው። እንግዲህ ቴስቢያዊው የሚባለው ኤልያስ ድንገት መጥቶ ታሪክ የቀየረ ሰው ነው። አሁን እግዚአብሔር ድንገት የሚነሱ ሰዎች አሉ ብሎኛል። አሁን prophecy ነው የምናገረው። የሰራዊት ጌታ ከጠበቅሽ ያልፍሻል። ስለዚህ ቶሎ በደንብ እንዳመነ ሰው አሜን እያልሽ ውሰጂ። ስለዚህ በዚህ መጽሐፉ ስንመለከት እግዚአብሔር አምላክ ድንገት ዘር የሌለው አባት እናቱ የማይታወቅ ድንገት ቴስቢያዊው የሚባል ኤልያስ የሚባል ነብይ መጣ። ከዛም በኋላ አክዓብን እንደዚህ አለው፣ እንግዲህ አለው በሚቀጥሉት በእነዚህ ምኖች ዘመናት 3 ዓመት ተኩል ከአፌ ቃል በቀር ጠልና ዝናብ በዚህ ምድር ላይ እስቲ አይሆንም በሉ። ካሁን በኋላ ለመባከን የሚነገሩ ቃሎች በእኛ አፍ አይነገሩም። የተናገርነውን ቃል እግዚአብሔር ማጽናት ይጀምራል፣ መፈጸም ይጀምራል፣ ማከናወን ይጀምራል። ቃላችን እንደዛው እንደ አብ ቃል መሆን ይጀምራል። ለዚህ ነው መጽሐፍ ቅዱሳችን ሲናገር እግዚአብሔርም በሳሙኤል አፍ ይናገር እንደነበረው እንደዚያው ቃል በምድር ላይ ጠብ አይልም ነበር፣ የአፉ ቃል ይፈጸም ነበር። ዝናውም ይላል ከዳን እስከ ቤርሳቤ ወጣ ይላል። ለምን ሲባል የሚያወራው የራሱን ቃል አይደለም፣ የእግዚአብሔርን ቃል ስለነበረ። በዚህ ስፍራ ላይ ኤልያስ የሚባለው ነቢይ ደከመኝ ታከተኝ ብሎ ሊያቆም በነበረበት ሰዓት ነው አለው እግዚአብሔር። በጣም በሚገርም ሁኔታ 450 የባኦል ነቢያትን 450 የአሸር ነቢያትን ጠራ ይላል፣ ሰበሰበ ይላል። የ3 ዓመት ተኩሉ ከተጠናቀቀ በኋላ ሰብስቦ ጠራቸው ይልና እንግዲህ የእስራኤል ማህበረሰብ አላቸው፣ እርሱ እግዚአብሔር አምላክ ከሆነ እሱን ምን በሉት አምልኩት፣ ባኦል አምላክ ከሆነ ባኦልን አምልኩ። እስከ መቼ ነው በሁለት ሀሳብ ምን የምትሉት የምታነክሱት? አሁን እግዚአብሔር እንደዚህ የጨከነ ትውልድ ይፈልጋል።
አባል ሳይሆን አካል ነው ኢየሱስ የሚፈልገው። በቤቱ function የሚያደርግ nation ይፈልጋል። ይሄ overflow የሆነ ህዝብ አለ፣ ግን ኢየሱስ ሲመለከት ምናልባት አንድ ሰው አጥቷል። ስለዚህ በህይወታችሁ ውስጥ እግዚአብሔር ለፈጠራችሁ ዓላማ እየኖራችሁ ካልሆነ የመኖራችሁ ትርጉም ውጤት የለውም ማለት ነው። ስለዚህ እንደዚህ አለ ኤልያስ፣ በእነዚህ ዓመታት አለ ከአፌ ቃል በቀር አንዳች አይሆንም። በዚህ ስፍራ ላይ ኤልያስ 450 የበኣል ነቢያትንና 400 የሚሆኑ የአሸር ነቢያትን ጠራ ይላል። ከዛም በኋላ በምንድን ነው የሰበሰባቸው ይለናል? በቂሶን ወንዝ ሰብስቦ አረዳቸው ይላል። በዚህ ስፍራ ላይ ይሄ ከመሆኑ በፊት ለነሱ አማልክት እድል ሰጥቶ ነበር። እስቲ አምላካችሁ የሚሰራ ከሆነ፣ አምላክ ከሆነ ምን በሉ ጥሩት። ምናልባት የምትጠሩት አምላክ እኮ ምን ይዞት ሊሆን ይችላል? ሀሳብ ይዞ ሊሆን ይችላል። ቀስቅሱት ተኝቶ ሊሆን ይችላል። ገበያ መንገድ ሄዶ ሊሆን ይችላል ብሎ አላገጠባቸው ይላል። እኩለ ቀንም እስኪሆን ድረስ እያነከሱ በመሰዊያው ዙሪያ ምን ይሉ ነበረ? ያሸበሽቡ ነበረ። ሰውነታቸውንም በስለት እየቆራረጡ ምን ይሉ ነበረ? ደማቸውን ያፈሱ ነበረ። ነገር ግን አምላካቸው ሊሰማ አልቻለም። እግዚአብሔር አምላክ በሚታይ መልኩ ልዩነት ይፈጥራል። አምላክ የቱ እንደሆነ መታየት የሚጀምርበት season ከዚህ ቃል በኋላ በሚቀጥሉት ቀናት ይጀምራል። አሃ ነቢያት ናቸው። እነዚህም ግን የማን ነቢያት ነው? የበኣል ናቸው ወይስ የእግዚአብሔር ነቢያት? እነዚህ miracle ያደርጋሉ። የበኣል ነቢያት ባይዞ ዝም ብሎ ተራ አይደሉም። ተአምር ያደርጋሉ አላቸው እኮ። የጨለማው ዓለም ልጅ ይሰጣል እኮ፣ ልጁ የእግዚአብሔር ግን አይደለም። ለሱ ካልኖረ ይሞታል። መጽሐፍ ቅዱሳችን እንደሚሰራው አይነት ታምራት እኮ እባብ አድርገዋል፣ ዱላ አድርገዋል። ግን እባባቸው ነው መዋጥ ያልቻለው። ስለዚህ በዚህ ስፍራ ላይ መጽሐፍ ቅዱሳችን የሚነግረን ኤልያስ አንድ ነገር አለ። በእውነት በጣም በሚገርም ሁኔታ መሰዊያ ሰራ ይለናል። መሰዊያውን ሲሰራ ግን በእስራኤል ስም ወይንም ደግሞ ያዕቆብ በተባለው በእስራኤል ስም በ12ቱ ልጆቹ ስም ድንጋይ አመጣ ይላል። 12 ድንጋይ፣ 12 የፈረሰውን መሰዊያ በ12 ድንጋይ ሰራው ይልና አንድ ነገር አላቸው። 12 ጋን ውሃ ሙሉበት አላቸው። By the way ውሃው የሚያመለክተው የ12ቱን ነገድ ምሳሌ ብቻ አይደለም፣ የመንፈስ ቅዱስን ምሳሌ ያሳያል። ስለዚህ ውሃ ሞሉበት ይልና እንጨት ረበረቡ። ከዛ በኋላ የሚቀርበውን መስዋዕት በእንጨቱ ላይ አኖረው ይልና አንድ ጥያቄ ጠየቀ። ነብይ ነው፣ ግን ከሱ በፊት የነበሩ የአባቶችን አምላክ ስም ጠራ ይላል። በትላንትናው የእግዚአብሔር ታምራት የማያምን generation የዛሬውን እግዚአብሔር አያውቀውም። ስለዚህ እንደዚህ አለ፣ የአባቶቼ አለ የአብርሃም የይስሐቅ አንተ እግዚአብሔር አለው ናና አሁን አምላክ መሆንህን አሳይ። አንደኛ። ሁለተኛ ነገር እኔም ያንተ ነብይ መሆኔን ይሄን ሁሉ ያደረግኩትን ተአምራት ያደረግኩት ባንተ ኃይል መሆኑን ለዚህ ህዝብ አሳያለ ይላል። ወዲያውም እሳት ከሰማይ ምን አለች ይላል መጣች ይልና የሚገርሙ ምንም ሳይቀር ላሰች በላች ይልና መላውም የእስራኤል ማህበረሰብ በግንባሩ ተደፍቶ ለእግዚአብሔር ሰገደ ይላል። የሚገርመው ትላንት ብቻዬን ቀረው ያለው ኤልያስ ከቅድስናው በኋላ ከጽድቅ በኋላ የፈረሰው መሰዊያ ከታደሰ በኋላ እግዚአብሔር አምላክ የክብሩን መንፈስ ለእስራኤል ማህበረሰብ መለሰ። አሁን እግዚአብሔር የሚያደርገው እንደዚህ ነው። ጭንገፋው ከተመታ በኋላ የእግዚአብሔር ክብር ወደ እናንተ ቤት ይመለሳል። ወደ ኑሯችሁ ይመለሳል። ወደ ትዳራችሁ ይመለሳል። ወደ ኢኮኖሚያችሁ ይመለሳል። ወደ ዘመናችሁ ይመለሳል። ትላንት እያላችሁ በትዝታ የምትኖሩ ሰዎች ዛሬ እግዚአብሔር ሌላ ክብር ሰጣለሁ ብሎኛል። ድሮ እኮ እኔ ስጸልየው ከተንበረከኩ ይነጋል የሚሉ ሰዎች አሉ። እግዚአብሔር ሕዝቤን ከትዝታ አወጣለሁ ብሎኛል። ከዛ በኋላ ብቻዬን ቀረው ያለው ኤልያስ ነው። ይሄንን ህዝብ አንድም ሳይቀር ያዙልኛል። እነዚህ ነቢያት ምን በሏቸው? በቂሶን ወንዝ ላይ ምን በሏቸው? እረዷቸው። ለምን ሲባል አሁን የመጣው ኃይል nation ሰጥቶታል። ከዛ በኋላ ነው እንግዲህ ኤልዛቤል አንድ ነገር አለች። ነቢያቶቿ እንደተገደሉ ማን ነው የነገራት? አክዓብ ነገራት። ከነገራት በኋላ እንደዚህ አለች። ዛሬ የኤልዛቤል መንፈስ ፍርሃት ነው የሚለቀው፣ ድንጋጤ ነው የሚለቀው። አሃ አሜን አትበሏ። የኤልዛቤል መንፈስ ያስፈራራል። የሚናገረውን ቃል ፈራች ፈራች። ነቢያቶቼ አልቀዋል፣ ስለዚህ እኔም በመንፈስ ያስፈራራዋለሁ ብላ ነው ለኤልያስ መልእክት የላከችው። ዛሬ ከእኔ ነቢያቶች እንዳንዱ ካላደረግኩ፣ አንገትህን ዛሬ ከላይ ላይ ካላነሳሁት አማልክቶቼ እኔ አርጉ ይሄንን የሚጨምሩብኝ ብላ ማለች ይላል።
ኤልያስም ይሄን በሰማ ጊዜ መሰዊያ ያደሰ nation ወደ ኪዳን የመለሰ ሰው በድል ማግስት ፍርሃት ያዘው። ለካ በድል ማግስት ፍርሃት አለ። ፈራ ይልና ከዛም በኋላ ወዴት ሄደ ይላል? ወደ ምድረ በዳ አንድ ቀን መንገድ ተጓዘ ሄደ ይላል። ከዛም በኋላ ተኛ። በቃ ከአባቶቼ አልበልጥም፣ ያው የተባለውን ሰምተሃል፣ ቀንቻለሁ፣ ላንተ በቃኝ አለ። ዛሬ በቃኛችሁን እግዚአብሔር የሚያስቀጥላችሁ ሰዎች አላችሁ። በቃኝ፣ ትዳሬ በቃኝ፣ ኑሮዬ በቃኝ፣ አገልግሎቴ በቃኝ የምትሉ ሰዎች ትቀጥላላችሁ። እግዚአብሔር እኔ አልጨረስኩም አለው። አንተ ነህ የጨረስከው፣ እኔ አላበቃውም። ከዛ በኋላ እንደዚህ ሆነ ይላል። በከትክታ ዛፍ ስር ተኝቶ ነበረ ይልና መልአክም መጥቶ ቀሰቀሰውና ተነስና ብላ አለው። በላ፣ ጠጣ፣ ተመልሶም ተኛ። ለካ በልቶ ጠጥቶ prophecy ተነግሮት አንዳንዱ ቃል ወጥቶበት ተመልሶ ይተኛል። ተመልሶ ተኛ ይላል። መልአኩም ድጋሚ መጥቶ ምን አለው ይላል? ቀሰቀሰው። ከዛ በኋላ እንደዚህ አለው፣ የምትሄድበት መንገድ ምንድን ነው? ሩቅ ነውና ተነሳ፣ አሁንም ምን በል ብላ አለው ይላል። በላም ይልና እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት በዛ ምግብ ተጓዘ ይላል። አሁን የምትቀበሉት መንፈሳዊ አቅም እስከ ክርስቶስ ቀን ድረስ ያደርሳችኋል። እስከሆነ ቦታ አይደለም፣ እስከሆነ ከተማ አይደለም፣ እስከሆነ ሀገር አይደለም፣ እስከ እግዚአብሔር ቀን ድረስ፣ እስከዛ ቀን ድረስ እግዚአብሔር የሚያደርሰን ኃይል በህዝቡ ላይ ያደርጋል። ከዛ እንደዚህ ያለው፣ ለምንድን ነው እንደዚህ የምትሆነው? ገና እኮ በአንተ ፋንታ እዩ ትቀባልኛለህ አለው። በእስራኤል ላይ ደግሞ ምን ይሆን ዘንድ ንጉስ ይሆን ዘንድ ማንን ትቀባልኛለህ? እዩን ትቀባልኛለህ። ከዛ ደግሞ አለው በሶሪያ ላይ ንጉስ ይሆን ዘንድ ማንን? አዛኤልን ትቀባልኛለህ። ይሄ ሁሉ ሰው ሳይቀባ ቅባት ይዞ መሞት የለም አለው። ስለዚህ ቅባት ይዞ መሞት የለም ሲለው አሜን ነው ያለው። ቅባት ይዞ መሞት የለም ሲባል ለምን አይባልም? አሜን ነው የሚባለው። አንዳንድ ሰው ትሞታለህ እንዲባል ጠብቆ ነው church የሚመጣው። እኛ አንልም፣ ትቀጥላለህ የሚል ድምጽ ነው ያለው። እግዚአብሔር የሟቹን ሞት ስለማይፈልግ አስተካክሎ ቀርጾ መንገድህን ያጸዳዋል እንጂ እግዚአብሔር ሙት የሚል ደብዳቤ በቤቱ የለውም። በጸሎት ቤቴም ደስ አሰኛችኋለሁ ነው የሚለው። ስለዚህ አትሞትም ትቀጥላለህ አለው ይላል። ከዛ እግዚአብሔር እንደሚለን ኤልሳን በእርሻ መካከል 12 ጥማድ በሬዎችን ጠምዶ በ12ኛው ራሱ ያርስ ነበር። አንተ ትቀባለህ፣ ነብይ ነህ፣ ንጉስ ነህ አላለው። መጎናጸፊያውን ጣለበት ይላል። ያለ ግርግር የሚያስነሳቸው ልጆች አሉት እግዚአብሔር። ያለ ጭብጨባ የሚያስነሳቸው ልጆች አሉ፣ ግን ኢየሱስን በትክክል የሚያሳዩ። ከዛ በኋላ እንደዚህ ሆነ ይላል። እባክህ አባትና እናቴን ተሰናብቼ ልምጣ ስለው ምን አድርጌያለሁ አለው። የተደረገውን የሚያውቀው ኤልሳ ነው። ይሄ ሰው እንግዲህ ረጅም ዓመት ንግስና፣ ክብር፣ ተአምራት ጠብቆ አይደለም፣ እጥፍ ክብር ጠብቆ ነው የተከተለው። ከዛ በኋላ ኤልያስም ወደ እግዚአብሔር ሊሄድ በደረሰ ጊዜ እኔ እግዚአብሔር ወዴት ልኮኛል አለው። ከጌልጌላ ተነስቶ ወደ ቤቴል ልኮኛል ሲለው ነው አለው። አሁን እኮ አይኔ ተከፍቷል፣ እኔ አራሽ መሆን አልችልም አለው። ገበሬ መሆን አልችልም። ለዛ እንዳልሆን አድርጎ እግዚአብሔር ነክቶኛል። አንዳንድ ሰዎች አሉ ከእግዚአብሔር ዓለም ውጭ መኖር የማይችሉ። አሁን በእናንተ ህይወት ውስጥ እንደዚህ ይሆናል። ለጨለማው ዓለም እንዳትሆኑ አድርጎ እግዚአብሔር መንካት ይጀምራል። ለክፉዎች መሆን እንዳትችሉ አድርጎ መንካት ይጀምራል። ለጠማማዎች መሆን እንዳትችሉ አድርጎ መንካት ይጀምራል። ነካው ይልና የተነካበት መነካት ሩቅ የሚወስድ ብቻ አይደለም፣ ለሌላ እንዳይሆን የሚያደርግ ነው። እጁን የዘረጋ ሁሉ የማይዘግናችሁ እንድትሆኑ ያደርጋችኋል። Boundary ይሰራላችኋል። የእግዚአብሔር glory ያያችሁ ሁሉ እናንተ ጋር መጥቶ የወደደውን ማድረግ እንዳይችል ያደርጋል የእግዚአብሔር glory። ከዛ የመጣው ክብር ነው አለው። በሕያው ነፍሴ ምን እላለሁ እምላለሁ። በቃ አለው። ይሄን ሁሉ ዘመን የተከተልኩ እኮ ለዚህ ክብር ነው አለው። በቤቴል ይላል። ቤቴል የእግዚአብሔር ቤት ነው። ጌልጌላ ላይ ብቆስልም ቤቴል ላይ ይታከማሉ አለው። ቤቴል በእግዚአብሔር ቤት ቤቴል ላይ ታከመ። ከቤቴል ተነስቶ ጌልጌላ ሊሄድ ነው አላለውም። አሁን ደግሞ ኢያሪኮ ጦርነት ያለበት ሰፈር ሊሄድ ነው ሲለው ነው አለው። በቤቴል ያየሁት እግዚአብሔር በጌልጌላ ደግሞ ያሻገረኝ፣ አሁን ደግሞ በኢያሪኮ ድል ይሰጠኛል አለው። ትላንት ያሳለፋችሁ እግዚአብሔር፣ ዛሬ ያደረሳችሁ እግዚአብሔር ለነገም ይታመናል። ለነገም አቅም አለው። ለነገም ችሎታ አለው። ስለዚህ ትላንት በቤቴል እግዚአብሔርን በግሉ አይቶታል።
ኤልሳ እንግዲህ ይሄንን መንገድ ከተጓዘ በኋላ ኢያሪኮ ደረሱ ይላል። ኢያሪኮ የጦር ሰፈር ነው። በኢያሪኮ ደግሞ 50 የሚደርሱ የነቢያት ልጆች ጌታን ዛሬ ካንተ ይወስደዋል ሲሉ እነሱ እንደሚወሰድ ብቻ የሚያዩ ነቢያት ናቸው። እሱ ደግሞ እጥፍ ክብር እንዳለ የሚያይ ነብይ ነው። ይኸውልህ ጠላት አንዳንድ ነቢያት የሆነ step ያህል ብቻ ነው ሊሄዱ የሚችሉት፣ destiny ህን ማየት አይችሉም። እንግዲህ የኤልሳን ያዩለት ነቢያት እንደሚወሰድ ያዩ ናቸው። ከዮርዳኖስ ማዶ ያለውን ክብር አላዩም። Seer ነቢያት አይደሉም፣ ስም እንኳን የላቸውም። እግዚአብሔር አምላክ ስም ከሌለው ነገር ነገራችሁን ያወጣዋል። በቃ ተነገረብኝ ብለህ ከመንገድ እንዳትመለስ የሚያደርግ እግዚአብሔር ባንተ ላይ የዘራው ቃል መጽናት ሲጀምር ነው። ስለዚህ እንደዚህ ሆነ ይላል። ከዛም ተነስቶ ወደ የት ሄደ ይላል? ወደ ዮርዳኖስ። እያዘገሙም እያሉ እኔ ካንተ ሳልወሰድ አለው። ከኔ የምትለምነው ምንድን ነው ሲለው፣ አይ ጌልጌላ ላይ ያለውን ቤትን man of God አላለው። ያንተን ሁለት እጥፍ ቅባት እፈልጋለሁ ሲለው፣ ኦ ከባድ ነገር ጠይቀሃል፣ ይሄን በእውነቱ እኔ ስሄድ ካየ ይሆናል ሲለው፣ እንቅፋት ቢመታው ራሱ ጎንበስ ሚል አይመስለኝም። ለምን? ክብር ነው ጥያቄው። ስንት ዘመን የቆስሎ ቆስሎ የታከመበት ቅባት ነው። ስሙን አጥቶ ሞዴል አርሶ አደር የሚባል ሰውዬ በኤልያስ እጅ ላይ ውሃ የሚያፈስ ወደሚባል ground ውስጥ የወረደበት ቅባት ነው። ቅባት ከስም በፊት ስም ያሳጣል። ቅባት ከከፍታ በፊት ዝቅታ ውስጥ እንድትገቡ ያደርጋችኋል። ቀባኝ ቀባኝ ብቻ አይደለም፣ ዝቅታውንም ለመውረድ ፈቃደኛ ከሆናችሁ ዛሬ እግዚአብሔር ይቀባችኋል። አንዳንዱ በቃ በ highway ጀምሮ በ highway መጨረስ ነው የሚፈልገው። ከዛ በፊት ግን ብዙ ፒስታዎች አሉ፣ ብዙ underground ኦች አሉ። ያንን ወጥቶ ለመውረድ እግዚአብሔርን ብቻ እያዩ መጓዝ ያስፈልጋል። ስለዚህ ኤልሳ ይህን ቅባት ሊቀበል ሲል ኤልያስ ነው ውሃውን ከፍሎ ያሻገረው። በሰው ቅባት አልፈ የሚለው ከሳሽ ቢኖርም ሲመለስ ግን ራሱ ነው የሚከፍለው። እያጸለይሽ አትኖሪም። አንቺ የምትጸልይበት ደግሞ season ይመጣል። እያስከፈላችሁ አትኖሩም። እናንተ የምትከፍሉበት ደግሞ ዘመን ይመጣል። በከሌ ተሻገረ የምትባሉበት ዘመን ያበቃና በራሷ ተሻገረች የሚባልበት ዘመን ይመጣል። ስለዚህ አንተ ዝም ብለህ ነው የምትከታተለው የሚሉትን ነቢያቶች የሚያሳፍር ክብር እግዚአብሔር ከዮርዳኖስ ማዶ ለኤልሳ ቀጥሮለታል። ተሻገሩ ይልና ድንገት ይላል የእሳት ፈረስና ሰረገሎች መጥተው በመካከላቸው ገቡ ይላል። እንግዲህ ልብስ ወደ ሰማይ እንደማይሄድ የምታውቁት የኤልያስ መጎናጸፊያ ኤልሳ ላይ ወድቋል። አውልቆ ጣለው ይላል። ማ ላይ ነው የጣለው? ትላንት አስነክቶት ነው ያለፈው፣ ዛሬ ግን ሰጥቶት ነው የሄደው። እግዚአብሔር አምላክ የውላችሁ ዳር ዳር ከመሄድ ክብር ወደ መሀል ያስገባችኋል። ይሄ በትንቢተ ሕዝቅኤል መጽሐፍ ላይ ያለው ከቁርጭምጭሚት ጀምሮ መዋኘት እስከማይቻልበት level ያለው ያ የመንፈሱ ክብር ዝም ብሎ የሚመጣ አይደለም። በተሰጣችሁለት ልክ የሚሰጣችሁ ነው። ሃሌሉያ። ስለዚህ የተከተለው እግዚአብሔር ከዮርዳኖስ ማዶ የአባቶች አምላክ አለ፣ የኤልያስ አምላክ ሲል አለው እግዚአብሔር ጠቀለለው ይላል እጁ ላይ የወደቀው መጎናጸፊያ። ከዛ ባህሩ ተከፈለ፣ በደረቅም ተሻገረ። ትላንት በኤልያስ ነው፣ ዛሬ ሲመለስ በራሱ ነው የተመለሰው። ይሄ ሰው ኢያሪኮ ላይ ትላንትና ጌታን ካንተ ሊወስደው ነው ያሉ እያሉ በጣም በሚገርም ሁኔታ ሳያወራ፣ እኔ እኮ የተቀባው ነኝ ሳይል፣ እኔ እኮ እጥፍ ክብር አለብኝ ሳይል፣ በእርግጥ አሉ ይሄ ሰው የኤልያስ መንፈስ በጥፍ በሱ ላይ ምን ብሏል? አርፎበታል አሉ ይላል። አሁን ከሳሾቻችሁ የሚደነግጡት ስታወሩ አይደለም። የሚደነግጡት እኔ እኮ የተቀባው ነኝ ስትሉ አይደለም። ጠላቶቻችሁ የሚደነግጡት አውሩልኝ ብላችሁ ለሰዎች ስላወራችሁ አይደለም። ጠላቶቻችሁ የሚደነግጡት እጥፍ ክብር ሲያገኛችሁ ነው። ስለዚህ ሲመለስ ይላል፣ ሲመለስ ዛሬ እግዚአብሔር አንዳንዶችን የተናቁበት ሰፈር ላይ በክብር ይመልሳቸዋል። አትረቢም በተባልሽበት ሰፈር እንደሷ ያለ የለም መባል ትጀምሪያለሽ። አትጠቅምም ባሉሽ ሰፈር ላይ እንደሷ የሚጠቅም የለም ትባያለሽ። ከዛ ሲመለስ ይላል የኢያሪኮ ሰዎች ጠበቁት። ከዮርዳኖስ ቀጥሎ እኮ ያለው ኢያሪኮ ነው። እንደዚህ አሉ፣ በእርግጥ ከተማዋ እንደምታያት መልካም ነች። ለስንት ዘመን ችግር ውስጥ ኑር ባናቅም ለረጅም ዓመታት የቆየ የከተማ ችግር አለባት። ደግሞ ኪዳናዊ መርገም አለባት። ዛሬ እግዚአብሔር አንዳንዶችን ከኪዳናዊ መርገም ያወጣል። ኪዳናዊ መርገም አለ ወይ ካላችሁ አያት ቅድመ አያትሽ ዘሬን ሰጥቻለሁ ብሎ ያስረከበሽን መንፈስ ኢየሱስ ዛሬ ያስፈታሻል። የዚች የኢያሪኮ ኪዳናዊ መርገም ኢያሱ ምዕራፍ 6 እናወጣለን። ዙብራያ ሀዴባ ዛሬ እግዚአብሔር ከምንጭ ነው የምፈውሰው ብሎኛል።
ኢያሱ ምዕራፍ 6 ቁጥር 25 እና 26 እናነባለን። እንደዚህ ይላል። ኢያሪኮን ሲሰልሉ ኢያሱ የሰደዳቸው መልእክተኞች ስለሸሸገች ገለሞታይቱ ረዓብ የአባቷንም ቤተሰብ ያላትንም ሁሉ ኢያሱ አዳናቸው። እርሷም በእስራኤል መካከል እስከ ዛሬ ድረስ ተቀምጣለች። በዚያም ጊዜ ኢያሱ ይህችን ከተማ ኢያሪኮን ለመስራት የሚነሳ ሰው በእግዚአብሔር ፊት እርጉም ይሁን፣ መሰረቷንም ሲጀምር የበኩር ልጁ ይጥፋ፣ በሯንም ሲያቆም ታናሽ ልጁ ይጥፋ ብሎ ማለ። እግዚአብሔርም ከኢያሱ ጋር ነበረ፣ ዝናውም በምድር ሁሉ ወጣ ይላል። በዚህ ክፍል ላይ ኪዳናዊ መርገሙ እስራኤላውያን ከግብጽ ከወጡ በኋላ 31 ነገስታትን ድል እንደሚያደርጉ እግዚአብሔር ተናግሯቸዋል። ከዛ ከተማ አንዱ የተመሸገችው ኢያሪኮ ነች። ኢያሪኮን እነ ኢያሱ አፍርሰዋታል። ደግሞ የሚሰራት ይሄ መርገም ተረግሟል። እቺ ከተማ ከዛ በኋላ የተሰራች ከተማ ነች። ይሄ ትንቢት መቼ ተፈጸመ? ይሄ ኪዳናዊ መርገም የተፈጸመበት ትንቢት የትንቢተ ፍጻሜው አንደኛ ነገስት ምዕራፍ 16 እናወጣለን። አንደኛ ነገስት ምዕራፍ 16 ከቁጥር 33 ጀምሮ እስከ 34 እንደዚህ ይላል። አክዓብም የማምለኪያ አጸድ ተከለ። አክዓብም ከእርሱ በፊት ከነበሩት ሁሉ ይልቅ የእስራኤልን አምላክ እግዚአብሔርን የሚያስቆጣ ነገር አበዛ። በእርሱም ዘመን፣ በማን ዘመን? በአክዓብ ዘመን። በእርሱም ዘመን የቤቴል ሰው የሆነው አኪኤል ኢያሪኮን ምን አለ? ሰራ። በነነዌም ልጅ በኢያሱ እጅ እንደተነገረው እንደ እግዚአብሔር ቃል በበኩር ልጁ በአቤሮን መሰረቷን አደረገ፣ በታናሽ ልጁም በሰጎብ በሮቿን አቆመ ይላል። ይህ ትንቢት በኢያሱ ምዕራፍ 6 ላይ የተነገረው ትንቢት በአንደኛ ነገሥት ላይ ምዕራፍ 16 አሁን ባነበብኩት ክፍል ላይ ከቁጥር 34 እስከ 30፣ ከ33 እስከ 34 ትንቢቱ ሲፈጸም እንመለከታለን። ለምንድነው ከተማዋ ጭንጋፍ የሆነችው? ሁለተኛ ነገሥት ምዕራፍ 2 ላይ መጥቶ ጭንገፋ አለ ተብሎ ለኤልሳ የተነገረው ካላችሁ ኪዳናዊ መርገም ነበረባት። ዛሬ እግዚአብሔር እንደዚህ ብሎኛል፣ ሕዝቤን ዘመን ካስቆጠረ ኪዳናዊ መርገም አፋታለሁ ብሎኛል። በዘዳግም ምዕራፍ 28 ከቁጥር 1 እስከ 14 ስናነብ እግዚአብሔር አምላክ ሕዝቡን የጠራው ለመርገም አይደለም፣ ለበረከት ነው። ነገር ግን እሺ ብትሉ ብትታዘዙ የምድርን በረከት ምን ትላላችሁ? ትበላላችሁ አለና እምቢ ብትሉ ግን ብታምፁ ባትታዘዙ ሰይፍ ምን ይላችኋል? የምን ሰይፍ ካላችሁ ጎራዴ ብቻ አይደለም የሚበላችሁ አለ። የመከራ ሰይፍ ይበላችኋል፣ የሐዘን ሰይፍ ይበላችኋል፣ የበሽታ ሰይፍ ይበላችኋል፣ የግራ መጋባት ሰይፍ ይበላችኋል። ዘጸአት ምዕራፍ 23 ከ25 ጀምሮ እስከ 26ም ስትመለከቱ እግዚአብሔር ሕዝቡን ለበረከት ጠርቶት ሲያምጽ ግን ዘዳግም ምዕራፍ 28 ከቁጥር 15 ጀምሮ ስታነቡ በረከቱ በሙሉ ወደ መርገም ሲቀየር እናያለን። ለምን ሲባል ባለመታዘዝ ምክንያት የሚመጣ መርገም። የምድሪቱ መርገም የመጀመሪያው በኢያሪኮ ላይ ያለው መርገም ውሃው ምን እንዲሆን አድርጓል? የሚያጨነግፍ። የምድሪቷም ማንነት ፍሬ አይሰጥም አለ። አንዳንዶችን ልጅ እንዳይወልዱ መካን አድርጓል። አንዳንዶችን ትዳራቸው መልካም እንዳይሆን ትዳራቸውን መካን አድርጓል። አንዳንዶችን ጤንነታቸው ብዙ እንዳይሆን የእግዚአብሔር ሰላም እንዳይበዛላቸው በሽተኞች አድርጓል። ዛሬ እግዚአብሔር የትኛውንም መካንነት የትኛውንም ጭንገፋ ከዚህ የቃሉ ጉልበት የተነሳ መፈወስ ይጀምራል። ሶስተኛው ለሞት የሚያበቃ ጭንገፋ በምድሪቷ ላይ አለ አሉት። ለምን ሲባል በኢያሱ ምዕራፍ 6 ላይ የተነገረው መርገም አሁን እየጸና መጥቷል አለ። ስለዚህ ምን ያስፈልገዋል? ቅባት ያስፈልገዋል። እስቲ ቅባት በሉ። መርገሙን የሚሰብር ቅባት ያስፈልጋል። ስለዚህ ከዚህ በፊት የነበሩት ነቢያቶች ይሄንን solution ማምጣት አልቻሉም። ምን አይነት ቅባት ነው የሚያስፈልገው? 2 እጥፍ ከትላንቱ የተሻለ ክብር ያስፈልጋል። ስለዚህ ይሄን ይዞ የመጣው ደግሞ ማን ነው? ኤልሳ ነው። እኔ ነኝ በይ እስቲ። አዎ፣ ኢትዮጵያ ውስጥ እስከ ዛሬ የቀጠለውን ችግር የሚያስቆሙ ልጆች ይነሳሉ። ለመፍትሄ ትፈለጋላችሁ። ለኢትዮጵያ፣ ለአውሮፓ፣ ለዓለም ከኢትዮጵያ ወንዞች ማዶ ይላል አይደል?
ቁርባን የሚያመጡልኝ ሴቶች ልጆች አሉኝ ይላል። ምን የሚሉ ማለት ነው? ለ solution የሚፈለጉ ማለት ነው። ለመፍትሄ የሚጠሩ ማለት ነው። መድኃኒት እነሱ ጋር እንዳለ ታውቆ ኑ የሚባሉ ማለት ነው። ኤልሳ ጋር የከተማይቱ ሰዎች ሲመጡ የመጀመሪያው እንደዚህ አላቸው፣ አዲስ ማሰሮ ይዛችሁ ኑ አለ። ይሄ አዲስ revelation ነው። አዲስ ማሰሮ በዘሌዋውያን ምዕራፍ 1 ቁጥር 10 ጀምሮ እስከ 17 ስታነቡ ለእግዚአብሔር መስዋዕት ለማቅረብ ንጹህ የሆነው የመጀመሪያው አንዱ መሳሪያ አዲስ ማሰሮ ነበረ በዘሌዋውያን መጽሐፍ ላይ። ሁለተኛው እንደዚህ አላቸው፣ አዲስ ብቻ አይደለም ንጹህ ደግሞ ይሁን አላቸው። ዛሬ እግዚአብሔር አዲስ ማንነትና ንጹህ ማንነት ይሰጣችኋል። ቆሻሻ የማይቀመጥበት ማንነት ይሰጣችኋል። በዘዳግም ምዕራፍ 21 ቁጥር 3፣ አንደኛ ሳሙኤል ምዕራፍ 6 7 ላይ በእነዚህ የማሰሮ ማንነቶች ላይ ሰፊ ማብራሪያ መጽሐፍ ቅዱሳችን ይሰጣል። ሰዓት ለመጠቀም ፈጠን እያልኩ እናገራለሁ። አሁን ስለ ጨው መጥቻለሁ። ሌላው ሁለተኛው እንዲህ አለ፣ ጨው ምን በሉ አለ፣ አምጡልኝ። ጨው አምጡ፣ ዛሬ እንዳልኳችሁ ማለት ነው። ጨው በእስራኤል ማህበረሰብ ውስጥ የጸና የኪዳን ምልክት ነው። ጨው ምንም አይነት ዘመን ቢቀመጥ expired አያደርግም። ለምን ሲባል እግዚአብሔር ጨውን ራሱ ሲፈጥረው እንዳይበላሽ አድርጎ ነው የሰራው። ለምን ካላችሁኝ ለኔና ለእናንተ ቋሚ ኪዳን እንዲሆን ማለት ነው። የጨው የተጠቀመው እግዚአብሔር በዋናነት ዘኍልቍ ምዕራፍ 18 19 ላይ ጨው የመጽሐፍ ቅዱስ ውስጥ በመጽሐፍ ቅዱሳችን ውስጥ የጸና ኪዳን ነው። የጸና ኪዳን ብቻ አይደለም። አንድ መስዋዕት ሲቀርብ መስዋዕቱ ሙሉ ነው የሚባለው ጨው ካለበት ብቻ ነው። እያንዳንዱ መስዋዕት ላይ አላቸው ምን ጨምሩበት? ጨው ጨምሩበት። ጨው ያልገባበት ነገር ሁሉ በእግዚአብሔር ዘንድ ተቀባይነት አልነበረውም። ዘኍልቍ 18 19 ላይ ጨው በመጽሐፍ ቅዱስ ውስጥ የጸና ኪዳን ብቻ አይደለም፣ መስዋዕቱ ሙሉ ስለመሆኑ ማረጋገጫም ጭምር ነው። በሁለተኛ ዜና ምዕራፍ 13 5 ላይ እግዚአብሔር አምላክ ለዳዊት ቤት አንድ ኪዳን ገባ። ሁለተኛ ዜና ምዕራፍ 13 እናወጣለን። ሁለተኛ ዜና ምዕራፍ 13 ቁጥር 5 ላይ እንደዚህ ይላል፣ የእስራኤልም አምላክ እግዚአብሔር በእስራኤል ላይ መንግስት ለዳዊትና ለልጆቹ በጨው ቃል ኪዳን ለዘላለም እንደሰጠው በውኑ አታውቁምን? እደግመዋለሁ። የእስራኤል አምላክ እግዚአብሔር በእስራኤል ላይ መንግስት ለዳዊትና ለልጆቹ በጨው ቃል ኪዳን ለዘላለም እንደተሰጠ በውኑ አታውቁም ወይ? በአዲስ ኪዳን እኔ እናንተን ነው ጨው ናችሁ ያለን። ምን ማለት ነው ሲባል ኪዳን ሁሉ የሚጸናው በልጄ በተገዛው በዛ ህዝብ ነው አለ ኢየሱስ። ስለዚህ በዚህ ስፍራ ላይ የጨው ቃል ኪዳንን በዋናነት እግዚአብሔር ጨውን በምድር ላይ ምን አድርጓል? አስቀምጧል። በማን በኩል? በልጁ በኢየሱስ በኩል እኔ እናንተን ብርሃንና ጨው አድርጎ አስቀምጦናል። ምንም አይነት መርገም በኢየሱስ ስም መሰበር ይችላል። ለምን ሲባል እኔ እናንተ የጨው ኪዳን ስላለብን ማለት ነው። የመጀመሪያው ወደ ወንዙ ቦታ ወደ ምንጩ ቦታ ውሰዱኝ አላቸው። የአንድ ሰው የመጥተው የጠየቁት ሰዎች ቧንቧ ተፈውሶ ቢሆን ሃይላንድ ፋብሪካ ነው የሚከፍቱት። ስለዚህ እኔ የምፈልገው አለ ምንጩ ጋር ውሰዱኝ አለ። Anointing water አለ፣ ግን የሚሸጥ ውሃ የለም፣ የሚሸጥም ጨው የለም። በጨው ካንሰር ሲፈወስ አይቻለሁ። የደም ካንሰር ሲፈወስ በጨው ጸልዬ ከማህፀን እጢ እንደ ልጅ ሲወለድ አይቻለሁ። ግን የምሸጠው ጨው የለም። በዚህ ስፍራ ላይ ኤልሳ ሄደና አምጡ ነው ያላቸው። ያመጣችሁትን ደግሞ በውሃው ምንጭ ጋር ለመጣል ውሃው ጋር ውሰዱኝ አላቸው። ዛሬ ምንድነው ይዛችሁት የመጣችሁት ምንጭ? የምን ምንጫችሁ ነው እንዲፈወስ የምትፈልጉት? የፋይናንስ ምንጫችሁ፣ የትዳር ምንጫችሁ፣ የአገልግሎት ምንጫችሁ። እሱን እግዚአብሔር ዛሬ እውነት ምንጫችሁን ካወቃችሁት እሱ ይፈውሰዋል። ከዛ እንደዚህ ይላል፣ ወደ ውሃው ምንጭ ሄዶ ይላል ጨው ጣለበት ይላል። ጨው ጣለበትና እንደዚህ አላቸው፣ እግዚአብሔር ኤልሳ ፈውሼዋለሁ ይላል አላለም። እግዚአብሔር ይሄን ውሃ ምን ብየዋለሁ? ፈውሼዋለሁ ይላል። ከዚህም በኋላ ለሞት የሚያበቃ ጭንገፋ በዚህ ውሃ ላይ ምን አይልም አይሆንም። ኢየሱስ ክርስቶስን ስታምኑ ጭንገፋችሁ ቆሟል። ለምንድን ነው ታዲያ ሰዎች ላይ ጭንገፋ የሚሰራው ካላችሁኝ፣ የልጅነታቸውን ስልጣን ስለማይጠቀሙ።
የዳኑበትን መዳን ገብቷቸው የማይኖሩ ሰዎች ሁልጊዜ በቀንበር ስር ናቸው። ያቺ ሴት የአብርሃም ልጅ ነች፣ ግን 18 ዓመት ጉብጥና ውስጥ ነበረች። ኢየሱስ እንደዚህ አላት፣ አገኛት በመቅደስ። አንቺ ሴት አላት፣ ተይው አላት፣ አለማመን ትችያለሽ አላት። የአብርሃም ዘር መሆንሽ ብቻ እንኳን ይፈውስሽ ነበር አላት። ምን ማለት ነው? የኪዳን ልጅ መሆንሽ ብቻ አንቺን ማዳን ይችል ነበረ። ዛሬ እግዚአብሔር አንዳንዶችን ኪዳን እያላቸው ኪዳን አልባ ከሆኑበት ህይወት ያወጣቸዋል። ስለዚህ ይህን ጨው ከጣለ በኋላ እስከ ዛሬም ድረስ ውሃው ምን ያለ ነው? የተፈወሰ ነው። በኢያሱ ምዕራፍ 6 የነበረው ኪዳናዊ መርገም የተሰበረው በቅባት ነው። ዛሬ በአባትሽ ዘር በዩ፣ በአባት ዘር በለው፣ በእናት ዘር በለው፣ በዘር ማንዘራችሁ ላይ ቆመን እንጸልያለን። የተቀመጠ የትኛው መርገም በጨው ይሰበራል፣ ይለቀቃል። አንተም ትለቀቃለህ፣